ያችን ነገርዮ ማለት ነው። ያችን ነገርዮ ስቅስቅ አድርጌ ነበር የማነሳት። እንደውም ሶምያ ጥሩ ሰው ናት። እኔ ሰላም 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 guys፣ የአዶናይ family ዎች ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያድርግልኝ ያድርግልን። ሰላም፣ ደስታ፣ ፍቅር፣ አንድነት አብዝቼ ለእናንተ እመኛለሁ። ውድ ሀገሬ ልጆች ዛሬ ይዤላችሁ የመጣሁት ስለማን ነው ማለት ነው? ስለ ሰይድ እና ስለ ሶምያ ነው ማለት ነው። ስለ ሰይድና ስለ ሶምያ ነው። እንግዲህ ሰይድ ሶምያን አጣኋት። ያው እንግዲህ እሱም የሰራውን ነገር ታውቃላችሁ guys ዬ። እንግዲህ ሶምያን አጣኋት፣ የመን ተገባች በኋላ በሩን ዘጋግታ ምናምን ቤት እቃ አውጥታ ምናምን ጠፋች ብሎ አደም የሚባል ከተማ ሄዶ እንግዲህ ምድር ምድር እያየ እንዴት ተምድር ውስጥ ቆፍረህ ልታወጣት ነው ሰይድ? ግን እኔ ጥያቄ ሆኖብኛል ያ ነገር። ምድር ምድር እያየ ነበርና ስለሱ ያለውን ነገር ሙሉ ማብራሪያ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻ አዳምጡ። ጥያቄ ካላችሁ ጥያቄ comment ላይ አስቀምጡልኝ። አዲያ ለቤት አዲስ የሆናችሁ subscribe and like እያደረጋችሁኝ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን አበረታቱኝ አበረታቱኝ ማለት ነው። የተመቻችሁ በ like subscribe እያደረጋችሁ አበረታቱኝ እና እንግዲህ እሷ ልጆቹን ይዛ እንደጠፋች አዎ እኛም እናይተናል ማለት ነው። በበረሃ ላይ ሁለት ልጆች በግራም በቀኝ ማቅፋ ነበር ያለችው። በወቅቱ አይተናታል ሶምያ ማለት ነው። ሶምያ በጣም ጥሩ ሰውና መልካም ሰው ናት ማለት ነው። እኔ ብሆን ሰይድን ቤቱን ጥዬ አይደለም የሚሄደው፣ እንደዛ እንደዛ ኢትዮጵያ ሆኖ አገባኋት የሀቢብቴ እያለ አንዴ በጀልባ ሶምያ አይታ የማታውቀውን ሀገር ያሳያት ሰይድ ነው። ሀዩቲም ማለት ነው። ሀዩቲን የሚላት ደግሞ so ምንድነው አሁን ላይ ደግሞ ምን ተደረገላችሁን? ዋጋዋን ከፈለች ሶምያ ማለት ነው። ሶምያ ምን አደረገች? ልጆቹን እዛ ከቤት ጠፋችበት ማለት ነው። እሱ ወደ የመን ሲመጣ ከኢትዮጵያ አግብቶ ያው እንግዲህ ሰርግም ያው በጣም ከባድ ነበር። እስከ 2 ሚሊዮን ያወጣ ሰርግ ነበርና ያ ሁሉ አልቆ አግብቶ ሲያበቃ ወደ የመን ሲመለስ እንግዲህ ሶምያ ከቤት ሁሉም ነገር ሁሉም ቤቱን ባዶ አድርጋ እንደጠፋች ነው እንግዲህ ያስረዳን ሰይድ ማለት ነው። ግን አሁን ላይ ደግሞ እንግዲህ ሶምያ የት ነው የተገኘችው? ኢትዮጵያ ገብቻለሁ ብላለች። እኔ ሞኝ ነኝ፣ እኔ ምን ነው ችሉ፣ እኔ ምን ነው ጅሉ ብላለች። እናት እኔ የጀሙ እናት ምን ነው ጅሉ፣ ምን ነው ጅሉ። እሱ ፍቅሩን ጨርሶ ሀዩቲ ሀዩቲ እያለ ሀገር ላገር ዞር ከርሞ አሁን መጥቶ እኔ ለሱ እሱን ለማመጠው በቆርቆሮ ብላለች። እና እሱም ደግሞ እንደገና ያው እንግዲህ እሷን ፍለጋ መኪናዎችንም ሸኩኝ፣ ሁለቶችንም መኪናዎች ሸኩኝ እያለ ነው እንግዲህ። I don't know፣ የድሮኑን መኪና ሸኩ የአሁኑንም መኪና ሸኩ እያለ ነው። Guys እናንተስ ምን ትላላችሁ? እንደው እናንተ እንዴት አያችሁት? እኔ ሰይድ ጥፋተኛ ነኝ ማለት ነው። ሰይድ ጥፋተኛ ነህ እውነት አንተ እውነት እውነት ሶምያ እንደውም ጥሩ ሰው ናት። እኔ ብሆን ማለት ነው ሰው ሀገር ልጆች ይዤ ምንም ቢደላቸው ቢደላቸው ብሎ ቢያድር የሰው ሀገር የሰው ነው። የሰው ሀገር የሰው ነው። እኔ ሁለት ልጆች ይዤ እሱ እንደገና አገር ገብቶ በሀገሩ ሁለተኛ ሚስት አገባው። እንደገና ከዱባይ እንደዚህ ከሌ ጠየቀችኝ በውስጥ እናውራ አማና እያለ እያወራ በፊት ለፊት ቪዲዮ እየለቀቀ እንደገና ደግሞ ልጅ እንደው ተቤት አለመጥፋት እንዴ ይሄ ይኸውም ትንሽ ነው ያደረገችው ማለት ነው። እኔ ይሄን ስራ አልሰራውም። እኔ ይሄ ህይወት ቢገጥመኝ ማለት ነው ያችን ነገር ይዋን ስቅስቅ አርጌ ስቅስቅ አርጌ አነሳትና ከዛ ምን ይሆናል? ቆንጆ ይሆናል። ከዛ እስኪ ዱባይ ያሉ ሶስት ሴቶች አሉ፣ ሀዩት ያለች እንግዲህ እነሱን በምንድን ነው የሚዘይራቸው? በምን እንደሚዘይራቸው እና ነበር ማለት ነው። የኔ ባል ብትሆን እንደዛ ነበር የማደርግ ማለት ነው። ሶምያ ጠፋች እባክሽን እባክሽን ይላል። ሰይድ አንተ መልካም ሰው እንደሆንክ እናውቃለን። በጣም ከሚገባ በላይ መልካም ሰው ነህ። ግን አንተ ሶምያን የመን ቁጭ አድርገህ እኛ commentator ተስር ተስር እየሄድን ተው ድራማ ተሆነ ድራማ በለን፣ ተው ሰይድ፣ ልባችን ተሰበረ እኮ ተው። የሶምያ ትሻላለች የልጆች እናት ስንልህ ምንድን ነው መቼ ሰማህን እኛን ማለት ነው። እኛን እኮ አልሰማህንም በወቅቱ እንዴ አልሰማህንም። እኛም አልቅሰናል በ comment ማለት ነው። እህ ብለን አልቅሰናል ማለት ነው። አንተም እንግዲህ በሰፈርከው ቁና ተሰፈረልህ ዛሬ ላይ ማለት ነው። ሲያንስህ ነው ላንተ ሰይድ፣ ላንተ ሲያንስህ ነው ይሄ ነገር ማለት ነው። ኧረ ሶምያማ በጣም ጥሩ ሰውና የዋህ ሰው በጣም መልካም ሰው ነችና እውነት በዚህ ራሱ ማሳለፏ በጣም መልካምነቷ ራሱ በዚህ ይገለጻል። እሷ ምንም ውጣ ውረድ የሌለው ነገር እንደምንም ብላ ያው ውጣ ውረድ እንዴትም እንዴትም ብላ አገሯ ገብታለች። አልሐምዱሊላህ በሀገሯ ላይ ምን መሆን ትችላለች። ቢከፋትም ቢደላትም ደስ ቢላትም ባይላትም ሁሉ ነገር በሀገር ላይ ደስ ይላል ማለት ነው። ግን አንተም እንግዲህ እህህ በል እህህ በል። አዎ እሷን እህህ ስታስብላት ነበረ ማለት ነው። ምንም ቢሆን እንደው ምንም ብስወድህ ያንተ ማግባቷን ብወድም ማለት ነው ዞሮ ተያማት አይቀርም። የእሷ ህመም ደግሞ ለእኛም ህመማችን ነው፣ እውነት ህመማችን ነው ማለት ነው። So ምንድነው ያኔ እንግዲህ guys ዬ ያላችሁን አስተያየት comment ላይ አስቀምጡ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜና ሰዓት ይሆን።